ሰላም እንደምንሰነበታችሁ። ሰሙነ ሕማማት ላይ ነው የምንገኘው። ለዛሬም ዕለተ ረቡዕን ይዘንላችሁ ቀርበናል። አብራችሁን ቆዩ። ዕለተ ማክሰኞ ላይ የተፈጸሙት ስርዓቶች በጠቅላላው ዕለተ ረቡዕ ላይ ይፈጸማሉ። ዕለተ ረቡዕ ይህ ዕለት የምክር ዕለት፣ የእንባ ዕለት ተብሎ ይጠራል። በዚህ ዕለት አይሁድ ጌታችን መድኃኒታችን ኢየሱስ ክርስቶስ ላይ ሲመክሩ ቆይተው ሊቀ ካህናቱ ቀያፋ ባቀረበው ሐሳብ ስለተስማሙ ይሙት የሚል ፍርድ የጸናበት ቀን ነው። ከዚህም የተነሳ ዕለተ ምክር ተብሎ ይጠራል። ሊቀ ካህናቱና ፈሪሳውያን ሕዝቡን የሰበሰቧቸውና እነሆ ይህ ሰው ብዙ ታምራት ያደርግ ጀመር፣ ምን ብናደርግ ይሻላል? እንዲሁ ዝም ብለን ብንተወው ሕዝቡ ሁሉ ያምንበታል ተባባሉ። ሹመቱ በዚያ ወራት የሆነ የካህናት አለቃ ስሙ ቀያፋ የሚሉት እናንተ ምንም ምክር አታውቁም፣ አንድ ሰው ብንገድል አይሻልምን? ሕዝቡ ሁሉ በእርሱ ምክንያት ከሚጠፋ። የዮሐንስ ወንጌል ምዕራፍ 11 ከቁጥር 49 እስከ 50 የሚል ሐሳብን አቀረበ። እንዲህ ማለቱ ክርስቶስ ለሕዝቡ ቤዛ እንደመጣ አውቆ ሳይሆን እግዚአብሔር በተአምራት አናገረው። ልክ በሆሳዕና ዕለት ድንጋይ በተአምራት እንዳናገረ መንፈስ ቅዱስ ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ለሕዝቡ ቤዛ እንደሆነ ስለ ሕዝቡ ሁሉ እንደሚሞት በተአምራት አናገረው። ከዚህ ቀን ጀምሮ ካህናት ጌታችንን ሊገድሉት መከሩ። ይህ ዕለት ከ12ቱ ሐዋርያት አንዱ እንዲሆን የተጠራው ይሁዳ ጌታን አሳልፎ ለመስጠት ከሊቀ ካህናቱ ጋር የተማከረበት፣ ጌታን አሳልፎ ለመስጠት በ30 ብር የተስማማበት ነው። በዚያን ጊዜ የአስቆሮቱ ይሁዳ የሚባለው ከ12ቱ አንዱ ወደ ካህናት አለቆች ሂዶ ምን ልትሰጡኝ ትወዳላችሁ? እኔም አሳልፌ እሰጣችኋለሁ አላቸው። እነርሱም 30 ብር መዘኑለት። ከዚያችም ሰዓት ጀምሮ አሳልፎ ሊሰጠው ምቹ ጊዜ ይሻ ነበር ተብሎ እንደተጻፈ የማቴዎስ ወንጌል ምዕራፍ 26 ከቁጥር 14 እስከ 16። በተጨማሪም ይህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በስምዖን ዘለምጽ ቤት ተቀምጦ ሳለ ማርያም እንተ ዕፍረት ባለሽቶዋ ማርያም የ300 ዲናር መልካም መዓዛ ያለው ሽቶ ገዝታ በራሱ ላይ ያፈሰሰችበት ዕለት ነውና የመልካም መዓዛ ቀን ይባላል። ኃጢአቷን ይቅር ይላት ዘንድ በእግሩ ስር ተደፍታ በእንባዋ ስላጠበችው የእንባ ቀንም ተብሎ ይጠራል። ስለዚህ ይህን ቀን ስናስብ የማርያምን እንተ ዕፍረት ንስሐ ተቀብሎ ምሕረትን የሰጠን ጌታችን ኃጢአታችንን ይቅር ይለን ዘንድ በንስሐና በእንባ ወደ እርሱ እየተመለስን መሆን አለበት። የዛሬውን በዚሁ አበቃን። ሰላም እግዚአብሔር ከሁላችን ጋር ይሁን።